Hello፣
አቤት አቤት።
ገብተሻል ወደ ክሊኒኩ። ስምሽ ማን ነው?
ህይወት እባላለሁ።
እድሜሽስ?
22።
እሺ ህይወት፣ ምን ተፈጠረ?
ትንሽ ጉዳዩ ውስብስብ ነው፣ ግን ልንገራችሁ።
ይፈታል ይፈታል።
ማይፈታ ነገር የለም እዚህ ክሊኒክ መጥቶ።
አዎ ተፈታቶ ይገጣጠማል።
እሺ ምንድን ነው ግን? እሺ ምንድን ነው ግን?
ምንድን ነው ይሄ የማይፈታ ጉዳይ?
ማለት ስማቸው ይቅርብኝና ጓደኛሞች ናቸው ልጆቹ
አሃ ወንድ
እና መጀመሪያ ከአንደኛው ጋር ዝም ብሎ ጓደኝነት ነበረ።
እሺ
እሺ።
ከዛ ትንሽ እሱ ጉረኛ ነገር ነው፣ እኔ ትንሽ እልህ ያዘኝ ማለት ነው።
አሃ
ከዛ በዚህ መሀል እያለን የእሱን ጓደኛ ተዋወቅኩት።
እሺ
እህ
ከዛ በቃ ያኛውን ለማናደድ ብዬ ከዚህኛው ጋር ጓደኝነት ጀመርኩ ማለት ነው።
እህ
ከዛ እኔ ከዚህ ጋር ለመሆን አስቤ ምናምን አይደለም፣ ግን በቃ ዝም ብሎ እልህ ነበር።
አዎ
እሺ
ከዛ ይሄኛው ደግሞ የምር ትንሽ ባህሪው መጥፎ ነው። ወደ እኔ ጥሩነት እየመጣ ሲሄድ የምር እየወደደኝ መጣ።
እሱ
ሁለተኛው ማለት ነው።
አንቺስ?
ሁለተኛዋ
አይ እኔ ምንም ለሱ ስሜት የለኝም።
እሺ።
እና አሁን መጨረሻ ምን ሆነ ታዲያ?
ከዛ መጨረሻ ላይ እነሱ ተጣሉ።
አሃ
በአንቺ ምክንያት
አዎ
ያኛው የቀደመው ፍቅረኛሽ አወቀ?
ማለት
ከሱ ጋር ሲያየኝ ተናደደ።
አሃ አሃ
ግን እኮ ምንም የፍቅር ግንኙነት አልነበራችሁም አይደል? ከመጀመሪያው ጋር።
አልነበረ ግን ወድጄው ነበረ እሱን።
በቃ ይፈልግ ነበረ ውስጡ
እሺ
ጓደኛ አንድ ነው ምናምን ስለው እስቲ ለማንኛውም እንሂድና ምናምን እኔና ምናምን አለ። ከዛ በኋላ ነበር
የት ሄዳችሁ ነው የምታዩት?
ቀስ ብሎ ጉይነቱ ይጨምር ነው እንጂ
እንሂድ አይ እንሂድና እንየው ሲል ጊዜ ነው። እሺ
አንተ ደግሞ
ከዛ በኋላ ከዚህኛው እነሱ ተጣሉ በቃ። ይሄኛውን ልጅ ደግሞ በቃ አቃተኝ፣ ማቆም አቃተኝ። ማለት በጣም አመረረ፣ serious ሆነ በጣም።
አንቺ ግን አትወጂውም።
አዎ በፍቅር አልወደውም።
ስለዚህ አሁን ምንድን ነው ያንቺ ፍላጎት?
ምን ላድርግ ነዋ፣
የእኔ ፍላጎት አሁን ምን ላድርግ? በጣም በቃ የእውነት
እኮ ምኑን አንቺ የምትፈልጊው ማንን ነው የምትወጂው?
ያ ነዋ ያካበደው አይደል እንዴ?
ያካበደው በቃ already ሀሳቤ ተሳክቶልኛል፣ ትቼዋለሁ በቃ።
ስላናደድሽው።
አዎ
ስለዚህ አሁን ግብሽን ሁሉ አሳክተሻል
ግን እነሱ መጣላታቸው አላስደሰተኝም። በጣም ነበረ የሚዋደዱት
እኮ። ይሄን ካሰብሽ መጀመሪያውንም እንደዚህ አይነት ነገር ውስጥ አለመግባት። አሁን አጣልተሽ ስታበቂ
ነበረ። እሱማ ጥፋት
ከተጨመላለቀና እንትን ካለ በኋላ ትመጫለሽ እንዴ?
ነገሩን እኮ አደፈራርሰሽዋል፣ አጣላሻቸው። ስለዚህ አንቺ አሁን ማድረግ ያለብሽ ማለት ነው እንደኔ ስህተት ሰርተሻል፣ እነሱን አጣልተሻል።
አዎ
ስለዚህ አንደኛ መራቅ አለብሽ። ይሄ ልጅ እየወደደሽ አንቺ የማትፈልጊው ከሆነ ለምን ትጎጂዋለሽ? ልጁን መራቅ አለብሽ።
እኔ ይኸውልህ ምን እንደሆነ ታውቃለህ? የሆነ ይሄኛውን ስርቀው የበፊት የነበሩት መጥፎ ነገሮች ውስጥ ይገባል እና በቃ ለሊት ማለት
እንዴት?
ይሄኛው ሁለተኛው ጠጣ የተለያዩ ነገሮች ያደርግ ነበረ።
በፊት ይጠጣል ምናምን
አዎ እኮ ታዲያ ወደ ባሰ እኮ ታዲያ ልትከቺው እኮ ነው አሁን ታዲያ
እና አሁን እኔ በቃ በእናትህ ክፍለ ሀገር ሄዳለሁ ምናምን ትንሽ ስራዬ ክፍለ ሀገር ይሄዳል ምናምን ስለው እሺ ምናምን ይላል። ስመጣ እንገናኝ ሲለኝ አይ ምናምን ስለው ከሌሊት ጥንብዝ ብሎ ምናምን እቤት ድረስ ይመጣል።
የሚመጣው።
በእናቱ ያስደውላል ምናምን በጣም
እና አንቺ አዝነሽለት ነው። አይውልሽ አሁን ህይወት አሁን በቃ አትወጂውም።
የባሰ የባሰ አዎ
ስለዚህ ሳትወጂው ብዙ እንደዚህ ቆይተሽ ደግሞ የሆነ ጊዜ ላይ በቃ የሆነ ጊዜ ይመጣል አንቺ አልፈልግም የምትይበት ጊዜ ወይ የምትርቂበት አይደል? ያኔ ደግሞ እንግዲህ ምን ሊሆን እንደሚችል አስቢው። አሁን እንደዚህ የሚሆን ከሆነ ስለዚህ በጊዜ ቀስ እያልሽ መራቅ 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 ያስፈልጋል። በቃ
ቆይ ዝም ብሎ ጓደኝነት መቀየር አይቻልም?
አይችልማ እሱ እንደዛ ፍቅር ውስጥ ሆኖ እንዴት ነው ዝም ብሎ ጓደኝነት ብሎ ነገር አለ እንዴ? እየተጎዳ እየተጎዳ ሊሄድ እኮ ነው። አንቺ ምን አለብሽ ጓደኝነት ያለሽ፣ እሱ ሌላ ሌላ ስቃይ ውስጥ ነው ያለው
መጀመሪያ ጓደኛውን አበላሽተሽ ዋናውን የጓደኝነት አበላሽተሽ።
እኮ። ስለዚህ እንደዛ ውጪበት ከዚህ ጉዳይ።
አዎ።
እነሱ ደግሞ እንግዲህ በሂደት እርቅም ሊፈጽሙ ይችላሉ። ግን አንቺ መራቅ ይኖርብሻል ማለት ነው ከሱ። እሺ፣ እንደዚህ ግን አይደረግም። በልህ እያላችሁ ውስጥ አትሞጅሩን የሚል መልእክት ከወንዶችን በመወከል ከሰጠን በኋላ ወደ ቀጣይ ታማሚ እንሄዳለን።
ተለጥፏል። አቶ እናልፋለን። ሄዳለች እኮ እሷ
ትሂድ ግን መልእክቱን ያው ዋናው ማስተላለፍ።
ሄሎ
አለች እንዴ? Hello
ሄሎ፣
hello፣ አለን ፍቅር ክሊኒክ ገብተሻል።
ጤና ይስጥልኝ።
ማነው ስምሽ?
እች።
እሺ ምን ሆንሽ ደግሞ? ይህች ስንት ዓመትሽ ነው?
እኔ 30 አመቴ ነው።
30 ነሽ? እሺ ምን አጋጠመሽ?
ባለትዳር ነኝ
ጥሩ።
እና በቃ የሆነ ሌላ ልጅ ወድጄዋለሁ።
እሺ እስቲ ሬዲዮን መጀመሪያ ጣይዋ እዛ አጠገብሽ ያለውን ማአት ነገር ነው የምትነግሪኝ ያለሽው።
መጀመሪያ ወሬ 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 ወሬ
እሱ ቶሎ ተዘግቶ በደንብ ካልሰማን ወይ ዝም ብልስ፣ አሁን ዝም ብልስ የሚያሳዝን ነገር ነበር ልትነግረን ነበር።
ሬዲዮ ላይ በዚህ ላይ ጨምረሽ እቺ ይሄ ነገር እኮ ነው። አደብ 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 ብለን አወራን አይደል? አደብህን አደብ ግዛ እንጂ ዶክተር፣
እሺ ጉድ ልትነግረን ስትል ነው። እኔ በጉጉት እኮ ነው።
ትልቅ ጉድ ነው ያስመለጥከን። እሺ ሌላ ሰው ይግባ።
ምንድን ነው ግን የምትገርም ሰው ነህ ዶክተር ስምኦን።
ምን አደረኩኝ ደግሞ?
ቅድም አንድ ጉዳይ በግንኙነት ላይ አንድ ነገር አለ ብዬ
ስንሄድ ትነግረኛለህ።
ለአንተ እንኳን አልነግርህም። እሺ አስረሳኝ።
አሁን ታስታውሰኛለህ?
አሁን ነው ትዝ ያለኝ።
Hello፣
ኧረ ሰው
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እሺ
ስምሽ ማን ነው?
ስሜ ናርዶስ፣
ናርዶስ ስንት ዓመትሽ ነው ናርዶስ?
እድሜሽስ?
እድሜ 20።
እሺ ምንድን ነው ያመጣሽ?
ያመጣኝ ጉዳይ ያው የፍቅር ነው። እኔ የዩኒቨርሲቲ ተማሪ ነኝ። ከተዋወቅን አንድ 4 አመት ሆኖናል።
እሺ
16 ዓመትሽ ላይ
እሺ
አዎ፣ እና እሱ ማለት በጣም ነው የምወደው። እኔ እስከ ጋብቻ ድረስ መቆየት እፈልጋለሁ። እሱ ግን መቆየት አይፈልግም እስከዛ ድረስ።
ለመተኛት ነው?
አዎ
ታዲያ ይጣደፋል
እሺ
አዎ፣ ይጣጠፋል።
እሺ
እና አሁን በቅርቡ ሊያገባ ነው።
ሊያገባ ነው?
ሌላ ሰው
አዎ፣ ሌላ ሰው።
በዚህ
በጥድፊያው ምክንያት ማለት ነው።
በጥድፊያው
አላስቻለውም።
አይ፣ አላሳለውም ሳይሆን በሱ ምክንያት ከቤተሰቦች ተጣልቻለሁ። እሱ ሱሰኛ ነገር ነው፣ ያጨሳል፣ ምን ይላል እና ቤተሰቦቼ ደግሞ ከእሱ ጋር እንዲሆን በታምር አይፈልጉም።
አሃ
እሺ። እና የሚያገባበት ምክንያት ምንድን ነው ታዲያ?
የሚያገባበት ምክንያት የሚያገባት ሴት ከእሱ እድሜ በጣም ትልቅ ነች፣ ሀብታም ነች እና መኪና ገዝታ ሰጥተዋለች።
እሺ አሁን ምንድነው ታዲያ ማለት መብቱ ነው በቃ አሁን እንደዛ ማድረጉ ያው ህፃን ልጅ አይደለም መቼስ በመኪና ዝም ብሎ ተታሎ አይሆንም።
እሱማ መብቱ ነው። ቆይ እኔ በጣም ነው የምወደው።
እሺ
ለዚህ አግባ ዝም ብዬ ልተወው?
እና ካገባ ታዲያ ናርዶስ ሄደሽ መቼስ ሰርጉን አትበጠብጪ ምን ይደረጋል አሁን?
አዎ፣ ዋናው ነገር አንቺ ቆይ እሷ የወሰነችው ውሳኔና ለራስሽ ያሰመንሽ ጉዳይ ትክክል ነው በአንቺ በኩል።
አዎ ትክክል፣ አንቺ በጣም ትክክል ነው ያለሽው እስካሁን ድረስ።
አዎ፣ ግን ይሄ ልጅ ደግሞ ይሄንን ያንቺን ከአንቺ ጋር ያለውን ነገር ትቶ ሌላ ሰው ጋር ሄዶ የማግባት መብት አለው፣ የመኖር መብት አለው።
አዎ አይ ደግሞም አንቺ ይኸውልሽ ገና 20 ዓመትሽ ነው፣ የራስሽ ውሳኔ ያለሽ። ከጋብቻ በፊት እንደዚህ አይነት ግንኙነት ማድረግ አልፈልግም ብለሻል።
አዎ
መብትሽ ነው። ያንን ደግሞ ሊያከብርልሽ ይገባል። ይህን ስላላደረግሽ ብቻ አንቺን ጥሎ ሄዶ ከሌላ ሴት ወዲያው እስከ ማግባት የሚደርስ ከሆነ ምን ያደርግልሻል? እንደዚህ አይነት ፍቅረኛ ሲጀመር
ከባድ ነው። በእኔ ቦታ ሆናችሁ
እውነትሽ ነው፣ እውነት
ልክ ነሽ። አይ
ብታዩት
ነው፣ ከባድ ነው። እሱማ እውነት እኮ ነው።
ትክክል ነው ግን
4 አመት ማለት የተንከባከቡን ፍቅር ሌላ ሰው ሲወስድብኝ፣
አራት ሳይሆን እንደ ሁለት አስቢው። የሁለቱ የልጅነት ጊዜ ነው።
አዎ 16 ዓመት ላይ
በ16 ዓመትሽ ላይ ሲጀመርም ልክ አይደለም።
አዎ እንደኔ
ግን አሁን ቆይ እንጋባ ሊያገባ ሲሆን ግንኙነታችሁ ተቋርጦ የሆነ ነው ወይስ አብሮሽ ሆኖ ነው እንደዚህ የጋብቻ ነገር የመጣው? እንዴት ነው?
አይ ማለት በአንድ ወር ክፍተት ውስጥ ነው ይህ ሁሉ ነገር የተፈጸመው።
ሌላ ሰው
እስከ አንድ ወር ድረስ በቃ እንገናኝ ብዬ ነገርኩት። ማለት ሀሳብህን ንገረኝ ብዬ ማለት ነው። እና ሀሳቡ እንግዲህ በተግባር አሳየኝ ማለት ነው።
አዎ ግን እኔ እንደኔ ይኸውልሽ አንደኛ መጀመሪያ ያልሽው ነገር በራሱ ችኩልናው ሌላ ችግር ነው። ከዛ ውጪ ደግሞ ያለችው ነገር አለ፣ ሱሰኛ ነው ለኔ
እሱን አምነሽበት ነው አንቺ?
አዎ፣ ማለት አምኜበት ነው።
ሱሰኛ ነው እና እኔንም ሁሉ ሱሰኛ አድርጎኝ ትምህርቴን ሁሉ አቋርጫለሁ፣
ኦ፣
እንዴ
አቋርጬ ነበረ እና ቤተሰቦቼን በዚህ ምክንያት ነው እሱ ይቅርብሽ እያሉኝ ያሉት።
ልክ ናቸው።
ታዲያ እኮ
ይሄ እኮ በጣም ትክክል ነው። እና
ከራሱ አልፎ አንቺም ላይ እንደዚህ ህይወትሽን የሚያመሰቃቅል ነገር ከፈጠረ በጣም አደጋ አለው።
እንደኛ ማለት አዎ የሚጠቅም ሰውም ነው ተብሎም የሚታሰብ አይመስለኝም። እኔ በእኔ በኩል ምንም የፍቅር ችግር የፍቅር ውስጥ ነገር ብትሆኝም እንደዚህ አይነት ሰዎችን ርቀሽ፣ በነገራችን ላይ አንቺ በጣም ገና እድሜ ላይ ነው ያለሽው።
ከባድ ነው፣ እውነት ነው።
ይሄ የህይወትሽ መጨረሻም አይደለም የዚህ ልጅ ጉዳይ።
አዎ፣
ግን ጥሩ የሆነ ሰው ጥሩ የሆነ ህይወትን ማግኘት የምትችልበት እድሜ ገና ከፊት ለፊትሽ አለ።
ገና 20 ዓመት እንዴ!
ስለዚህ እንደዚህ አይነት ነገሮች ሳይረብሹሽ ወደ ትምህርትሽ ወደ ሌላ ህይወት ላይ ብትገቢ እና እሱ ደግሞ በያዘው መንገድ እንዲሄድ ብታደርጊው ጥሩ ነው ነው የምለው እኔ።
እሺ ናርዶስ አይዞሽ እንዴ!
ጠንከር በይ ግን አሁን ይሄን ስንልሽ
ይሄ ስንት ፈተና ያለፍሽ ልጅ ነሽ። ከሱስ ወጥተሽ ትምህርትሽን ቀጥለሽ ከሆነ ይሄ ትልቅ ስኬት ነውና ያንን የወጣሽ ልጅ ይሄኛው አይከብድሽም።
አንቺ ግን አሁን በዚህ በሱስ ውስጥ ላይ ነው ያለሽው።
አይ አይደለም።
ወጥተሻል።
በቃ ዋናው ጥሩ ነው ይሄ ነው።
ዋናው ከዚህ መውጣትሽ ነው።
አዎ
እንግዲህ ምን ይደረጋል።
አዎ፣ ሌላ ህይወት አለ።
እንደውም
በጣም በጣም ሌላ ህይወት ይኖራል።
አሁን የሚያገባት ላይ ነው ፍርጃ የሚሆነው እንግዲህ የማያቆም ከሆነ ማለት ነው። እንደው ሀሜት ሌላ ሰው ባናማ እንጂ።
እኔ እኮ ዝም አልኩኝ።
እሺ ናርዶስ አሁን ልታሳሚን
ጥሩ እያልን ባለበት ሌላ እዛ
ታሳሚን።
ደህና ደሪልን።
ደህና ደሩ።
ጠንክሪ ጠንክሪ። ተማሪ ደግሞ በደምብ ትምህርትሽን።
እሺ።
ገና በ20 ዓመት ይህ ሁሉ ታሪክ መፈጠሩ አይገርምም?
የሚገርም ነው ግን በአንድ አሁን እንደዚህ አይነት ጭንቀት ውስጥ መግባቷ ሌላ
አንተ በ20 ዓመት ከሰል ተልከህ ስትገዛ ነው ማስታውሰህ።
ያ ምን ታደርገዋለህ
ታስታውሳለህ? አንድ ግባ ከሰል ቤት
ታዲያስ?
ሰው ስንት ጉድ ይሰራል።
Hello፣ ወድቀሻል።
ኧረ ውጪ ከብርድ ልብስ ውስጥ
አሁን ከዚህ ራሱ አንስተን ማከም ከባድ ነው። ይሁን መቼ ስራችን ነው።
ማን እንበል ስምሽን?
ሰላም እባላለሁ።
እሺ ሰላም።
ሰላም፣ እድሜሽስ?
22።
22። ምንድን ነው የሆንሽው?
እስቲ ጮክ በይ እና ንገሪን አጠር አድርገሽ።
እሺ።
ሰላም።
አይ
አይ እንደው ሄደን ሁሉ ብናገኛት ጥሩ ነበር ያለችበት ቦታ እንጂ በዚህ ሁኔታ
ተደጋግፋ ነው የመጣችው። አንተ ደግሞ እንደዚህ ቀዝቀዝ ያለ ድምፅ ስትሰማ ተነስተህ የምታከመው ነገር ነው።
አይ ጉዳት ሆኖ የምትረዳው እኮ
እስቲ ውጣ እንዴ ለታካሚዎች ደግሞ ወጥተህ አለው ምናምን ብለሃል አሉ። ባለፈው ሮብ ዕለት ገዋንን አድርገህ ወደድ ወደድ ብለሃል አሉ።
ገዋኔን አድርጌ አይ ግድ ነው።
Hello።
እሺ ማን ልበል ስምሽን?
መቅደስ።
መቅደስ። ስንት ዓመትሽ ነው መቅደስ?
25።
25። ምንድን ነው ያመጣሽ እኛ ጋር?
ጓደኛ ነበረኝ።
መቅደስ
እሺ
ተጣላን።
ተጣላችሁ? እሺ እና
እወደዋለሁ።
አረ
እሺ። ከዛ አሁን ምንድን ነው የመጣሽ እያገናኘሽ ነገሮችን በአንዳንድ ቃላት አንዳንድ አረፍተ ነገር እየተናገርሽ
ነጣጥለሽ ነጣጥለሽማ ከሆነ ገጣጥሚና እንዴ ንገሪኝ እንጂ።
ማለት
ቆመች ደግሞ
ማለት እንዴት መሰላችሁ፣ በፍቅር ቆየንና ከሆነ ጊዜ በኋላ ደግሞ በቃ ተጨቃጨቅሽኝ ምናምን ባህሪሽ ተቀየረ ይለኛል። እና በቃ በስልክ ላይ ብዙ ጊዜ አንግባባም። ስልክ ላይ ብዙ ጊዜ የምደውልለት እኔ ነኝ።
ስለዚህ አንቺ ግን አለብሽ ይሄ መጨቃጨቅ ባህሪ አለብሽ።
እኔ እንጃ አላውቀውም።
ማለት በደመ ነፍስ ነው የምታናግሪው? ራስሽን ሳታውቂ አትጨቀጭቂውም እንዴ? ምንድን
ሳቂ ሳቂ።
አይ ማለት በቃ እሱ ጊዜ አይሰጠኝም ለእኔ።
እኮ። ስለዚህ ለምን አልሰጠኸኝም ብለሽ ያው ትጠይቂዋለሽ።
አዎ ጠይቀዋለሁ።
ያ ጥያቄ ወደ ጭቅጭቅ ያመራል
አዎ።
እኮ። ታዲያ ይሄ እኮ ነው። ስለዚህ ተገቢ ጥያቄ ነው ወይ ነው እንግዲህ የጠየቅሽ ያለሽው። ተገቢ ከሆነ እሱ ደግሞ ያንን ማድረግ አለበት። ምናልባት አይፈልግምም ይሆናል። ማግኘት ማይፈልግ ከሆነ አንቺን ማይደውልልሽ ከሆነ ይህንንም ግንዛቤ ውስጥ መክተት ያስፈልጋል። በየስንት ጊዜው ነው የምትገናኙት?
በሳምንት አንዴ ምናምን እንገናኝ ምናምን እለዋለሁ እኔ ደውዬ።
አሃ በሳምንት አንዴም እንገናኝ ለማለት ነው እንጂ የምትገናኙት በስንት ጊዜ ነው?
በቃ በሳምንት አንዴ ብዙ ጊዜ እንገናኛለን። እንደዋወላለን በየቀኑ።
አዎ። ስለዚህ አንቺ ጭቅጭቅሽን ቀነስ አድርገሽ እንገናኝ፣ በቃ እንደዚህ በሳምንት አንዴ የተገናኘን ፍቅራችን ፍቅር አይሆንም። ስለዚህ ቀኑ ይቀራረብ፣ ቀረብ ቀረብ እናድርገው ብለሽ ጠይቂው። እሺ። ያ የማይሆን ከሆነ ግን እኔ ካንተ ጋር መቀጠል አልፈልግም ብለሽ ትንሽ አስደንግጪው።
አልችልም አልችልም።
አዎ ትንሽ ታስደነግጥ
አይ እንደዚህ ከተጨቃጨቅሽኝ ምናምን እኔ እየወደድኩሽ መለየት እፈልጋለሁ ሁሉ ይለኛል።
እኮ ታዲያ አንቺ ትክክል እሱ ምንድን ነው ይሄን ያህል ምንድን ነው እንደሚሰራው? እንደዚህ በሳምንት አንድ ቀን ብቻ አይችልም?
አጠበክባት የመጨረሻ የመጨረሻ ቃላቶች በዩ
ለነገሩ ትንሽ እንደው ሀሜት አይሆንብኝና እሺ ተውኩት።
በለው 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 አይ በለው በሀሜት እንውጣ
አይ ተውኩት። አንዴ መጨረሻ አንዴ ሀሜት በለው ትለኛል። አንዴ መጨረሻ እሺ እሺ ሀሜቱን ቢሆን ልታስታውሰኝ ነው።
እንዳትረሳ ትነግረኛለህ። ሀሜቱን አሁን እሱ አስታውሳል።
ስንት ቁም ነገር ሳታስታውስ። እሺ ሄሎ፣
ሀሜቱ ላይማ
Hello፣
ስም?
ሰላም ነኝ። ቅድም ገብቼ ነበረ።
ሰላም፣ ምን ነበር ያልሽው?
ጓደኛ ነበረኝ ከዛሬ ከ2 አመት በፊት ማለት ነው።
እሺ አልሰማነውም ጉዳዩን። እሺ
እና በመሀል ተጣልተን ነበረ። ከዛ ወደ እሱ አግብቶ ነበረ።
ከአንቺ በፊት ነው?
አይ ከኔ በኋላ ከተጣላን በኋላ ማለት ነው።
እሺ
እና ከልጅቷ ጋር መግባባት አልተፈጠረም። ጥለው ሄደች አረብ ሀገር ማለት ነው።
እሺ
እና ማግባቱንም ምን ማለት እኔ ከጓደኞቹ ነው እንጂ የሰማሁት ከሱ አልሰማውም ነበረ።
እሺ። አሁን ምንድን ነው ታዲያ?
እና አሁን ደግሞ እሱ ይቅርታ አድርጊልኝና አብረን እኔና አንቺ እንቀጥል ምናምን ነው የሚለው። በመካከላችን ደግሞ ልጅ አለ፣
የምን ልጅ?
ማለት ልጅ ወልደናል።
እሱ አሃ ወልዳችሁ ነው የተለያያችሁት?
ያ እኔ እርጉዝ ስሆን ከ6 ወር እርጉዝ ሆኜ ጥሎኝ ሄደ ማለት
ጥሎ ሄደው
አሃ
ነው።
እና አሁን ልመለስ አለ
እና ልጅ አለ።
አሁን ይቅርታ አድርጊልኝና ልመለስ ምናምን ነው የሚለኝ።
እኮ። አንቺ ትወጂዋለሽ አሁንም?
አዎ ወደው ነበር በፊት።
አይ አሁን ኧረ
አሁን ላይ ደግሞ ለልጅ አባትነቱን ነው የምፈልገው እንጂ ለእኔ እንኳን ብዙም አይደለሁም።
ስለዚህ የማትወጂው ከሆነ ለልጅሽ ብቻ ብለሽ ትንሽ ሊከብድ ይችላል። በመሀላችሁ የሚፈጠሩ አለመግባባቶች ልጅ ላይም ችግር ሊፈጥሩ ይችላሉ። ደግሞ ልጅሽንም እያሳደግሽ ነበር። ስለዚህ በደንብ ቆም ብለሽ ትንሽ ብታስቢበት ጥሩ ነው። የግድ ለዛ ብቻ ብለሽ የማትወጂውን ሰው የሆነ ይቅርታ ያላረግሽለትን የማትወጂውን ሰው አብሮሽ እንዲሆን መፍቀዱ ትንሽ አስቸጋሪ ሊሆን ይችላል።
አብሮ መኖር
ሰላምም ላይፈጠር ይችላል። ስለዚህ ትንሽ ብታስቢበት ጥሩ ነው፣ ከባድ ሊሆን ስለሚችል
አይ ልጅን እየመጣ ያየው ነበረ ቤት ማለት ነው፣ ተከራየሁት ቤት።
እኮ። ይኸው ታዲያ አሁንስ ምን ችግር አለው? የግድ ከአንቺ ጋር መኖር አለበት?
እሺ።
አዎ ማለት ሊሆን ይችላል። እንደዛ አይነት የማትወጂውን ይቅር ያላልሽውን ሰው አብሮሽ ሆኖ በኋላ አስቸጋሪ ነገር እንዳይፈጠርና ልጅ ማሳደጉ ላይ ራሱ ሌላ እንቅፋት እንዳይሆን ትንሽ ቆም ብለሽ ብታስቢ ጥሩ ነው።
አይ እኔ እሱ መጀመሪያ እውነቱን ነግሮኝ ቢሆን እኮ ችግር የለውም ነበረ። ግን ከጓደኞቹ እንደዚህ ስሰማ ተነግረው ውሸት ነው ምናምን አለኝ። አሁን ላይ ደግሞ አሁን በቀደም ደውሎ ደግሞ ምን አለኝ ደግሞ ከአረብ ሀገር ልትመጣ ነው ይቅርታ አድርግልኝ ምናምን እያለች ነው ምናምን ይለኛል።
እሷ ኦ ምን አይነት ታሪካዊ ሰው ነው እባክሽ! ይሄ ደግሞ እና ይቅር ሊላት ነው።
እኔ እንጃ ብር ወስዳብኛለች፣ ብሬን እስከመቀበላት ድረስ ነው ምናምን ነው
ኦ
ሌላ ታሪክ አለ።
የሚለው።
ብሩ እስኪቀበል እሷ ጋር ሊኖር ነው። እንዴት አይነት አይ አይ ይሄ ቀልድ ነው።
አይ
ይሄ እየቀለደ ስለሆነ ጥንቃቄ አድርጊ እሺ።
ጠንክረሽ ልጅሽን አሳድጊ አንቺ።
የልጅነት ፍቅረኛዬን ተለይቼ ውጭ ከሄድኩ 3 ዓመት ሆኗል ነው የምትለው። በጣም ወደው ነበረ። ከዛ በኋላ ወደ ሀገሬ ለመመለስና ተጋብተን ለመኖር አቅደናል። አሁን ከአንድ ዓመት በኋላ ማለት ነው። ገንዘብ እየላኩ ቤት ሰራን፣ ንግድም ጀምሮ ጥሩ እየሰራ ነው። መምጣቴን እየተጠባበቀ ነው በጉጉት። ይሄ እንዳለ ሆኖ ግን አብሮኝ የሚሰራ አንድ ኢትዮጵያዊ ጋር ተላምደን በቀልድ የተጀመረ ነገር ወደ ፍቅር ዘለቀ ትላለች። ሁለቱም አያውቁም ስለማደርገው ነገር።
አዎ
በፍጥነት ከመጥፎ ድርጊቴ መቆጠብ እንዳለብኝ ያውቃለሁ ትላለች። ግን እንዴት ላድርገው? ወደ ሀገሬ መመለስ እፈልጋለሁ፣ ግን ይሄኛውን ጥዬ ደግሞ መሄድ አልቻልኩም። የልጅነት ፍቅረኛዬና ያወጣሁት ገንዘብም ያሳስበኛል።
ክፉ ስራዬ እረፍት ነሳኝ ነው የምትለው ሜሪ። ምን ላድርግ አለች። ምን ታድርግ ዶክተር ስምኦን?
እንግዲህ ከአሁን መጨረሻ ላይ በፍቅር ግንኙነት ያለችበት ጉዳይ ልትወስን የምትችልበት ነገር ይመስለኛል በእኔ በኩል። ለምን ይሄ የሆነ እዚህ ጋር ስላደረገች፣ የሆነ invest ስላደረገች ያወጣችው ነገር የማሰቡ ጉዳይ ከዚህ ከፍቅር ግንኙነቱ ጋር አይገናኝም።
የማሰብ
ምክንያቱም ያንን ለመልካም ነገር ያደረገችው ወደዚህኛው ልጅ መመለስ ካለባትም እውነቱን ተናግራ ነው። ያ በጣም የሚያንገበግባት በጣም የሚቆጫት ነገር ከተናገረችው፣ እውነቱን ከተናገረችውና ካስረዳችው ምናልባትም ሰላም ሊሆንም ይችላል። ስለዚህ ያን ነገር ትክክለኛው ነገር ተናግራ ከቀድሞ ፍቅረኛዋ ጋር ልትቀጥል ትችላለች።
አዎ እኔም እንደዛው ነገር ይሰማኛል። ያው መለያየት የሚያመጣው ነገር ነው። ያው 3 አመት ሙሉ ስላልተለያዩ እንግዲህ ትንሽ ያ ክፍተት ይፈጠራል። ምንም ቢሆን በስልክ ቢደዋወሉ ምን ቢሉም በአካል እንደመገናኘት አይሆንም። ደግሞ ይሄ አብሯት ያለ ሰው ነው እዛው አጠገቧ ነው ያለውና ብዙ ይገናኛሉ፣ ብዙ ነገር ሊያሳልፉ ይችላሉ። ስለዚህ ወደ ሌላ አቅጣጫ ሊሻገር እንደሚችል ያው የሚጠበቅ ነው፣ ሊገመት ይችላል። ግን ፍቅር ነው ወይ አንድ ጥያቄ ነው። በቃ አብሯት ስላለ እንዲሁ መላመዳቸው ያመጣው ነገር ነው ወይስ እውነት ወደዋለች?
አይ ወደ ፍቅር ገብቻለሁ የሚል ነገር አለ።
አዎ ወደ ፍቅር ዘልቋል ብላለች። እሱማ ነገሩ ግን እውነት ነው ወይ ያ ማወቅ አለባት። እና አጠገቧ እኔ በበኩሌ አጠገቧ ስላለ ይመስለኛል። እና ከአንድ አመት በኋላ ከሆነ የምትሄደው በተቻለ መጠን ወይ ቀደም ብታደርገው የሚሄዷን ነገር ቀደም አድርጋ ብትሄድ በቃ ይሄ ጥሩ ነገር አይደለም እየሰራች ያለችው። ስለዚህ ቶሎ መወሰን ስላለባት ከዛኛውም ደግሞ መራቅም ሊከብዳት ስለሚችል እዛው አጠገቧ ስላለ ቶሎ ብላ አቋርጣ ወደ ሀገሯ ብትመጣና ከዚህኛው ከምትወደው ከቀድሞ ፍቅረኛዋ ጋር ያው የጀመረቻቸውን ነገሮች ብታደርግ ጥሩ ይመስለኛል።
አዎ ግን እኮ አሁን እዚህ ጋር ትልቁ ማየት ያለብህ ነገር ፍቅር
አዎ ግን ምንድነው ያኛው ረጅም ጊዜ አብረው ቆይተዋል፣ ትወደዋለች፣ ደግሞም ለረጅም ጊዜም ታቅዳለች። ያው ፍቅር ውስጥ እንደነበረች ያስታውቃል። ይሄ በመሀል የመጣው ነገር አብሯት ያለ ሰው አጠገቧ ያለ ሰው ስለሆነ በመላመድ የመጣ ይመስለኛል። ያው ግምቴን ነው። ፍቅር ላይሆን ይችላል፣ ዝም ብሎ ጊዜያዊ የሆነ ሊሆን ይችላል።
አዎ በእንደዛ ጊዜያዊ ነገር ከሆነ በእርግጥም
ይሄ ድንገት የተገናኙት ይሄ አብረው ስላሉ ያላመዳቸው
እንደሱ አይነት ከሆነማ ነገር ሊሆን ይችላል። እንደዛ ከሆነ የገነባችው ነገር ነው የሚያስፈልጋት። እዚህ ያደረገችው ነገር አይደለም።
ቤቱ ነው የምትለው ገነባች ስትል እሱ ነው።
ይሄ አይ የገነባችው ስል ብዙ ጊዜ አብራው የነበረችው
እሺ
ብዙ ጊዜ አብራው የነበረችው ለማለት ነው። ግን
አሁንም ቀረ ግን አንድ የምንስማማበት ነገር ማቆም አለባት አይደል?
አለባት። አዎ
ሁለት በሁለት ቢላዋ መብላት አይቻልም።
እንዴ እሱማ
ይሄ በጣም ትልቅ ወንጀል ነው።
ማይሆን ነገር ነው።
ስለዚህ ቶሎ ብላ እንግዲህ ለዛ ነው እኮ መሄድ አለባት ያልኩ። የሚከብዳት ከሆነ ይሄንን ማድረግ በቃ ሄዳ ከሱ ትታው መታ ወደዚህ ከፍቅረኛዋ ጋር መሆን ብትችል ያኔ እዚህ ስትሆን ምናልባት በቃ ስህተት እንደነበረች የዛኛው ነገር ዝም ብሎ ጊዜያዊ መጣጣም እንደሆነ ምናልባት ልትረዳ ትችል ይሆናል።
አዎ
ካልሆነ ደግሞ ቅጩን ነገር እንግዲህ ወደነበረችበት መመለስ ነው። ምን አማራጭ አለ?
እሺ፣ ይሄን መጀመሪያ ብለነዋል ደጋግመው።
ምን አማራጭ አለ? ግን ያሳዝናል እንደዚህ አይነት ነገር ውስጥ መግባቷ።
አዎ ያሳዝናል።
መለያየት የሚያመጣው አንዱ ጉዳይ ይሄ ነው፣ አንዱ ችግር።
ችግር ነው።
ያሳዝናል።
ትሰፋ ስፋ፣ አዎ ስፋ ስፋ።
በቃ እቺን አከምኩ ብለህ።